የሀላባ ሕዝብ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ስር ከሚገኙ በርካታ ብሔር ብሔረሰቦች መካከል አንዱ ነው። ይህ ሕዝብ የራሱ የሆነ ታሪክ፣ የራሱ የሆነ ባህል፣ ወግ፣ አኩሪ ባህል ያለው ሕዝብ ነው የሀላባ ሕዝብ ማለት ነው። እኔ አሁን የዛሬው ዓላማዬ ይህንን የዚህን ሕዝብ ባህል፣ እሴት፣ ታሪክ ለመዘርዘር ሳይሆን ለበርካታ ጊዜ ያልተነገረለት፣ ብዙ ያልተወራለት ስለ ልማት ጀግንነቱ የተወሰነ ነገር ለማንሳት። የሀላባ ሕዝብ ለልማት ቁርጠኛ ነው። በልማት የራሱን ችግሮች ለመፍታት ለዘመናት ያደረጋቸው ጥረቶች ብዙም documented አልሆኑም። የጥንት አባቶች ችግሮቻቸውን ለመፍታት በርካታ ስራዎችን ሰርተዋል። በርካታ ነገሮችን አድርገዋል። ስለዚህ የሀላባን ሕዝብ የልማት ቁርጠኝነት፣ የልማት ተጋድሎ፣ ችግሮቹን ለመፍታት የሚሄድበትን መንገድ በተመለከተ እና የሰራቸውን ስራዎች እስቲ በየዘርፉ ምን ምንድን ናቸው? የሀላባ ሕዝብ የራሱን ጉልበት፣ አቅም፣ ገንዘብ አስተባብሮ የሰራቸው ስራዎች ምን ምንድን ናቸው? እስቲ የተወሰኑትን አለፍ አለፍ እያልን ለማየት እንሞክር። ይሄ ከዚህ ጀምሮ የምናየው አስፋልት በተመሳሳይ ሁኔታ በከተማው ውስጥ በአራቱም አቅጣጫ የተዘረጋ አስፋልት ነው። ይህ አስፋልት እንዲህ ከምታዩት በጣም beautiful ከሆነ የ median አበባ፣ መሀል ላይ ከተተከለው አበባ ጋር ተያይዞ እንግዲህ ታሪክ ራሱን ደገመ በሚል መልክ የተሰራ ነው። እንግዲህ ይሄ የምታዩት እንደዚህ የሚያምር አስፋልት፣ እንደዚህ በአበቦቹ የተሞሸረ አስፋልት በአራቱም ማዕዘናት በሀላባ ቁሊቶ ከተማ ውስጥ ተነጥፎ የምታዩት በማንም ሳይሆን በሀላባ ሕዝብ ጉልበት፣ በሀላባ ሕዝብ ገንዘብ፣ ከትንሽ እስከ ትልቅ፣ ከነጋዴ እስከ አርሶ አደር ሁሉም ያለውን ሀብት አዋጥቶ፣ ተማሪው፣ አስተማሪው፣ የመንግስት ሰራተኛው ሁሉም አስተዋጽኦ ያደረገበት እና ዛሬ ለአገልግሎት የበቃ አስፋልት ነው። እንግዲህ ይህን አስፋልት ለመስራት ብዙዎች ብዙ ዋጋ ከፍለዋል። ብዙዎች ብዙ ነገር አድርገዋል እና ይሄ ታሪክ ራሱን የደገመበት፣ አሁን ያለው ትውልድ የአባቶቹን ታሪክ መድገም የቻለበትን ነገር ማየት የቻልንበት ሁኔታ ነው። ይህ እንግዲህ የምታዩት ሌላኛው የከተማው ጫፍ አስፋልት ነው። ይሄ አስፋልት ማለት ቅድም እንዳልኩት በሀላባ ሕዝብ ሙሉ ተሳትፎ፣ በሀላባ ሕዝብ ልዩ ድጋፍ፣ በገንዘቡ በጉልበቱ በተደረገ አስተዋጽኦ በአራቱም ማዕዘናት ከተዘረጉ ለከተማ ውበት ከሆኑ የአስፋልት መንገዶች አንደኛው ይሄ ነው። እንግዲህ ይህ በምታዩት መልኩ እንደዚህ beautiful ሆኖ የተሰራው፣ እንደዚህ እንደሚያምር ሆኖ የተሰራው በማንም ሳይሆን በሀላባ ሕዝብ ነው። የዚህ አስፋልት በዚህ ደረጃ እንደዚህ ሆኖ መዘጋጀት ለከተማዋ እድገት፣ ለከተማዋ ልማት መፋጠን የራሱን አስተዋጽኦ በማድረግ ላይ ይገኛል።